لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ሙስሊም እህት ወንድሞቼ፣ እንዲሁም ሐቅን ፈላጊ ክርስቲያን ወገኖቼ ሰላም ለእናንተ ይሁን። ያው ዛሬ ኢንሻአላህ የማቀርብላችሁ ክፍል 3ን ለዲያቆን ዮርዳኖስ አበበ የተዘጋጀ መልስ ነው ኢንሻአላህ። ቅድሚያ ግን አብረን ሁላችንም ያው የእሱን ቪዲዮ እንመልከት፣ ከዛ ወደ መልሱ እንገባለን ማለት ነው።
ዓለም ላይ እኮ አሁን ቡዲዝም አለ፣ ሂንዱይዝም አለ፣ Zoroastrian አለ፣ Jainism፣ ስንት እምነት አለ። ግን ግደልና ጽድቅ የሚል the only ብቸኛው እምነት እስልምና ነው።
ያው እንግዲህ ቪዲዮ እንዳያችሁት መምህር ዲያቆን ዮርዳኖስ አበበ ግደልና ጽደቅ የሚል the only እምነት እስልምና ነው ብሏል። እና እንግዲህ እዚህ ጋር ጥያቄ እናነሳለን እኛ፣ የቱ ጋ ነው እንደዛ የሚለው? በእስልምና አስተምሮ በቁርአንም ሆነ ወይ ደግሞ በሐዲስ የቱ ጋ ነው ግደል ትጸድቃለህ የሚል? እና ለምንድን ነው የሚዋሸው? ክርስቲያኑ አያነብም፣ ክርስቲያኑ አይጠይቅም ከሚል ነው ወይንስ ከምን የመነጨ ነው እንዲህ አይነት ውሸት? እና በጣም ሐሰት ነው። እስልምና እንዲህ አይነት ትዕዛዝ የለውም። አለ የሚል ማንኛውም ክርስቲያን ካለ መምህር ዲያቆን ዮርዳኖስን ጨምሮ ማስረጃውን ሊያሳዩን ይገባል ነው። ስለ ግድያ በተመለከተ ነፍስ ማጥፋት ምን ያክል ከባድ እንደሆነ ቁርአን ምንድን ነው የሚያስተምረን? በሱረቱል ማለት ነው ማኢዳ ላይ ምዕራፍ 5 ቁጥር 32 ላይ ምን ይላል? أعوذ بالله من الشيطان الرجيم، من قتل نفسا بغير نفس أو فساد في الأرض፣ ነፍስ ያላጠፋችን ንጹህን ነፍስ ያጠፋ ሰው ወይ ደግሞ ምድርን ያልበከለችን ፈሳድ ያላስፋፋችን ነፍስ፣ ንጹሐን ነፍስ ያለ ምንም ወንጀሏ የገደላት ያጠፋት ሰው ምን አለ አላህ ቁርአን ላይ? فكأنما قتل الناس جميعا አለ። ሰውን በሙሉ የገደለ ያክል ነው ወንጀሉ። ተመልከቱ፣ ክርስቲያን ወገኖቻችንም በደንብ አስተውሉት። በእስልምና ንጹህን ነፍስ ያጠፋ ሰው እንኳንስ ግደልና ትጸድቃለህ መባል ቀርቶ አንዲትን ነፍስ ያላግባብ፣ የሙስሊም ነፍስ፣ የክርስቲያን ነፍስ፣ የጁ ነፍስ የሚባል ነገር የለም። ነፍስ ነፍስ ነው። አንዲትን ነፍስ ያላግባብ ያጠፋ ሰው የዓለምን ሕዝብ ስንት ነው? በአሁኑ ባለው መረጃ መሰረት ወደ 6 ቢሊየን ማለት ነው። ያን ሁሉ ሕዝብ ያጠፋ ያክል ነው ወንጀሉ። ከዛ ምን ይላል? ወመን አህያሃ ይላል። አንዲትን ነፍስ ደግሞ የታደጋት ሰው፣ ከጥፋት ከሞት የታደጋትን ሰው ደግሞ ፈከአነማ አህየ ናሰ ጀሚዓ ይላል። የሰውን ዘር በሙሉ እንደታደገ ነው የሚቆጠረው። ይሄ ነው እስልምና የሚያስተምረን። ይሄ ግደል ትጸድቃለህ እየተባለ ሰው ወደ እስልምና እንዳይመጣ መከላከል ለአውሮፓና ለአሜሪካም አልበጃቸውም። ትልልቅ ሚዲያዎቻቸው ስለ እስልምና መጥፎ ተናገሩ። ግን ተመልከቱ፣ በከፍተኛ ሁኔታ ላይ ሰው እየሰለመ ያለው አውሮፓና አሜሪካ ነው። የተፈጥሮ ሃይማኖትን፣ የፈጣሪ ሃይማኖትን በፖለቲካ ወይ ደግሞ በውሸት ማስቆም አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ራሱ የተላኩት ለምንድን ነው? እስኪ ንገሩኝ። ሰው እንዲገሉ ነው የተላኩት? አይደለም። ሱረቱል ማለት ነው አንቢያ ላይ ምዕራፍ 21 ቁጥር 107 ላይ ምን ይላል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ሱብሓነላህ። ሙሐመድ ሆይ ያላቸው አላህ፣ ለዓለማት እዝነት አድርገን እንጂ አላክንህም። የእሳቸው ተልእኮ የሰው ልጅ ከጥፋት እንዲመለስ፣ የሰው ልጅ ገሃነም እንዳይገባ፣ ፍትህ እንዲሰፍን የተላኩ ናቸው። ይሄ ነው ኢስላም ማለት። ምንም ብትደብቁት ይሄ ነገር ይፋ ይወጣል። ዛሬ ቴክኖሎጂ አድጓል። ሁሉም ሰው ማንበብ ይችላል። ሁሉም ሰው ኢንተርኔት ተጠቃሚ ነው። ጉግል ላይ መግባት መጠየቅ ይችላል። ሁሉም ነገር መልስ አለው። እንዲሁም ደግሞ በሱረቱ አል ኢምራን ላይ ማለት ነው ምዕራፍ 3 ላይ ቁጥር 110 ላይ ምን ይላል? ተመልከቱ። እኛ የተላክነው ለምን እንደሆነ ማለት ነው ተልኳችን። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ይላል። ለሰዎች ከተገለጸች ህዝብ ሁሉ በላጭ ሆናችሁ ተባለ። በምን ለሙስሊሙ በላጭ ህዝብ የሆነው?
አዳምጡ በደንብ። تأمرون بالمعروف፣ በጽድቅ ነገር ታዛላችሁ። በቃ ኢስላም ግደል ትጸድቃለህ ሳይሆን የሚልህ በበጎ ነገር ታዛላችሁ አለ አላህ። ከዛስ ምን አለ? وتنهون عن المنكر አለ፣ ከመጥፎ ነገርም ትከለክላላችሁ። وتؤمنون بالله፣ በአላህም ደግሞ ታምናላችሁ ይላል። ስለዚህ እኛ የታዘዝነው በመጥፎ ሰውን ልንከለክል በበጎ ልናዝ እንጂ ለጥፋት አልተላክንም። ግደልና ትጸድቃለህ የእስልምና አስተምህሮ አይደለም። እንዴ ታዲያ ዛሬ ሰው በከፍተኛ ሁኔታ ላይ እየሰለመ ያለው ሊገል ነው እንዴ ሰውን? አይደለም። ላ ወላሂ እንደዛ አይደለም። እስልምና ይሄን በፍጹም አያዝም። በሱረቱል ተውባ ላይ ማለት ነው ምዕራፍ 9 ቁጥር 6 ላይ ምንድን ነው የሚለው? وإن أحد من المشركين استجارك ይላል። ከአጋሪዎችም አንዱ ጥገኝነት ቢጠይቅህ፣ ሱብሓነላህ። አጋሪዎች እኮ እነዚህ የሚታገሉት የሚዋጉት ናቸው እኮ። ግን ጠላትህ ማለት ነው የሚዋጋህ አካል ጥገኝነት መጥቶ ቢጠይቅህ፣ አስጠጋኝ ብሎ ቢጠይቅህ ምን አለ አላህ? ግደለው ነው የሚለው? ላ ወላህ። ምን አለ? فأجره فأجره፣ አስጠጋው አለ። የሚሰራ ክርስቲያን አለ? ህግ ነው ግን እኛ እንፈጽመዋለን፣ ኢስላም ስለሚያዝ ማለት ነው። ከዛ ምን አለ? حتى يسمع كلام الله፣ የአላህን ቃል ይሰማ ዘንድ አስጠጋው አለ። ከዛስ ምን አድርገው አለ? ثم أبلغه مأمنه ይላል። ከዛ ደግሞ ወደ መጠበቂያው ስፍራ አድርሰው፣ ሰላም ወደሚሆንበት፣ ወደማይጎዳበት፣ ሰላም ወደሚጠበቅበት አካባቢ አድርሰው። አይገርማችሁም? ጠላትን እኮ ነው እንደዛ አድርግ እየተባልን ያለ ነው። ኢስላም ይሄ ነው። የማይዋጋህን አካል፣ ያላነሳብህን አካል ክርስቲያን ስለሆነ ብቻ ግደለው ትጸድቃለህ የሚባል ነገር የለም። ኢስላም ለሰው ልጅ ህይወት ደንታ አለው አይደለም? ለሰው ልጅ ህይወት ለቅጠል እንኳን ያላግባብ እንዲቆረጥ የማይፈልግ እምነት ነው እስልምና ብሎ ማለት። ግን የሚገርመው ነገር እዚህ ጋር አሁን እንዳየነው ጠላት መጥቶ አስጠጋኝ ብሎ አስጠጋውን ያልን አይደለ? ቁርአን ያስተማረው ክርስትናም እንደሚያስተምረው ሁለተኛ የዮሐንስ መልእክት ምዕራፍ 1 ቁጥር ከ9 እስከ 11 ምን ይላል? ወይ ደግሞ ቁጥር ያው ከ9 ጀምረን እስካየነው ምንድን ነው የሚለው? በክርስቶስ ትምህርት ለሚኖር አብና ወልድ አለው አለ። ማንም ሰው ወደ እናንተ ቢመጣ አለ ይህን ትምህርት ባያመጣ፣ የትኛውን ትምህርት? በክርስቶስ የሚኖር አብና ወልድ አለው የሚለውን ትምህርት ባያመጣ ወደ እናንተ የመጣው ሰው ማለት ነው፣ በቤታችሁ አትቀበሉት አለ። እንዴ እኔ ሙስሊም ነኝ፣ አሁን ይሄን ትምህርት ላመጣ አልችልም። ግን Bible ምን አላቸው? ይሄን ካላመጣ እንዳትቀበሉት በቤታችሁ፣ ሰላምም አትበሉት አለ። ምን ማለት ነው ታዲያ? እንዴት ነው ከሌላ እምነት ሰዎች ጋር አብሮ መኖር የሚቻለው? እና በክርስቶስ ትምህርት ለሚኖር አብና ወልድ አለው የሚለውን ትምህርት ያላመጣን ሰው በቤት እንዳታስተናግደው፣ ሰላምም እንዳትለው፣ ይሄ Bible ያስተማረ ነው። ታዲያ ይሄ የትኛው ነው የሰላም ጠንቅ የሆነው? ቁርአን ወይስ መጽሐፍ ቅዱስ አስተምሮት? እንቀጥል አሁንም። እና በተጨማሪ በሱረቱል ማለት ነው ሐጅ ላይ ቁጥር 39 ምን ይላል አላህ? ለነዚያ ጂሃድ ለተፈቀደላቸው ማለት ለሚዋጉ ሰዎች አላህ ምንድን ነው ያዘዛቸው? ተመልከቱ። أذن للذين يقاتلون بأنهم ظلموا አለ። ለነዚያ ለሚገደሉ ምእመናን ሂደህ ውረር ግደል የሚባል ነገር እስልምና አስተምሮ የለም። ለነማን አለ? ለነዛ ለተበደሉ ሰዎች፣ ለሚገደሉ ምእመናኖች አላህ ምን አለ? ለነርሱ የተበደሉ በመሆናቸው መጋደል ተፈቀደላቸው። ራስን መከላከል ማለት ነው። ግፍ በዛ፣ ተገደሉ። ስለዚህ አላህ ለነዚህ ሰዎች ተፈቀደላቸው አለ። ወኢነ አላህ ዐላ ነስሪሂም ለቀዲር፣ አላህ እነርሱን በመርዳት ላይ በእርግጥ ቻይ ነው አለ። ስለዚህ ተበድለዋል፣ ራሳቸውን እንዲከላከሉ ተፈቅዶላቸዋል። ዝም ብለህ ብድግ ብለህ ሄደህ ግደል ትጸድቃለህ የለም እስልምና ውስጥ። እንደዛ ቢሆን ኖሮማ ሁላችንም ማለት ነው እንግዲህ እየገደልን ገነት እንገባለን ብሎ ማሰብ ማለት ነው። የማይሆን ነገር ነው። የለም እንደዛ እስልምና ውስጥ። ሐታ ግድያ ማለት ውጊያ ላይ ሆነህ እየተዋጋ ከጠላት ጋር ማለት ነው። ጠላት የሰላም ዝንባሌ ካሳየ፣ በቃ እናቁም ይሄን ጦርነት፣ ወደ ሰላም እንምጣ ብሎ የሰላም ዝንባሌ ካሳየ እንኳን አይ አውቀህ ነው ብለን ያን ሰው አንገለውም። ኢስላም አያዝም እንድንገለው። የሰላም ዝንባሌ ካሳየ ምን መደረግ አለበት? ቁርአን የሚለውን እንመልከት። ሰውየው ውጊያ ላይ ሆነው እየተዋጉ ሰዎቹ ማለት ነው። አላህ ምን አለ በሱረቱል ማለት ነው አንፋል ላይ ቁጥር 61 ምን አለ? ወኢን ጀነሑ ሊሰልሚ፣ ወደ እርቅም ቢያዘነብሉ አለ፣ ፈጅነሕ ለሃ፣ ወደ እርሷ አዘንብሉ። እርቅ ፈልገዋል፣ ታረቁ። ኢስላም ጦርነትን አማራጭ አድርጎ አይዝም፣ ተገደህ የምትገባበት ካልሆነ በስተቀር። ኢስላም ይህንን ያስተምረው። ተዳክመዋል፣ ስለዚህ እነዚህ ሰዎች ተሸንፈዋልና እንጨርሳቸው አንልም። ሰላም ካሳዩ አንተም እንደዛው አድርግ አለ ኢስላም። ሰላም አቁም፣ በቃ አቁም ምን ብሏል? አንተም አቁም አብረህ ነው። ከዛ ምን አለ? ኢነሁ ሁወ ሰሚዑል ዓሊም አለ። እነሆ እርሱ ሰሚ አዋቂ ነው አላህ። ስለዚህ ሰላም አሳዩ፣ አንተም ለሰላም ተገዡ። ይሄ ነው ኢስላም የሚያስተምረው። ክርስቲያን ወገኖቼ በዚህ አጋጣሚ ወደ እስልምና እንድትመጡ እጋብዛችኋለሁ። እስልምና ብሎ ማለት ታውቁታላችሁ፣ የተፈጥሮ ሃይማኖት ነው። አላህ የመረጠላችሁ ሃይማኖት ነው። ቤተሰቦቻችሁ ናቸው ወደ ክርስትና የቀየሯችሁ። ስለዚህ አሁንም ወደ ድሮ ወደ ተፈጥሮ ሃይማኖታችሁ ተመለሱ እላችኋለሁኝ። ሌላው በጣም ስለ ግድያ እስኪ Bible ምንድን ነው የሚያስተምረው? ይህንም አብረን እናያለን። በአንደኛ ሳሙኤል ምዕራፍ 15 ከ2 እስከ 3 ምን ይላል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረሰበትን እበቀላለሁኝ ይላል። በ1980 ቀለል ባለ አማርኛ የአማሌቆች ቅድመ አያቶቻቸው የሰሩትን ግፍ ነው ዛሬ እግዚአብሔር ለመበቀል የሚናገረው ማለት ነው። ስለዚህ ሰዎቹ ወንጀለኞች አይደሉም፣ ንጹሖች ናቸው። ግን አያቶቻቸው ግፍ ሰርተዋል በእስራኤላውያን ላይ ማለት ነው። ስለዚህ እግዚአብሔር ያን እበቀላለሁኝ አለ። አሁን ሄደህ አለ እግዚአብሔር አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸው፣ ወንድና ሴቱን፣ ብላቴናና ሕፃናቱን፣ በሬውንና በጉን፣ ግመልና አህያውን ግደል። እንግዲህ እዚህ ጋር ወንጀላቸው ምንድን ነው የሚለውን ያው እንግዲህ እነ ዲያቆን ዳንኤል፣ ዲያቆን ዮርዳኖስ እንዲመልሱልን እንፈልጋለን። Bible እንደሚያስተምረው እንግዲህ ንጹሐኖች እንዲገደሉ ታዘዋል በእግዚአብሔር። እነሱ ብቻም አይደሉም፣ ሕፃናቶች ራሳቸው፣ ከዛም አልፎ ከብቱ፣ በጉ፣ አህያው፣ ግመሉ ግደል ተብሏል። እና ይሄ እንዴት ታዩታላችሁ ነው። ዘጸአት ምዕራፍ 22 ላይ ከ2 እስከ 3 ደግሞ ምን ይላል? ሌባ ይላል፣ ሌባው ቤት ሲምስ ቢገኝ አለ፣ እርሱም እስኪሞት ቢመታ፣ ሌባው ማለት ነው፣ በመታው ሰው ላይ የደም ዕዳ የለበትም ይላል። አሁን እዚህ ጋር ሌባ ሲሰርቅ የተገኘ እንደሆነ ያን ሰውዬ በሚመታውና በሚገለው ሰው ላይ የደም ዕዳ የለበትም አለ መጽሐፍ ቅዱስ። ነገር ግን ፀሐይ ግን ከወጣችበት የደም ዕዳ አለበት አለ። ሰውየው ሲገለው ገሎ ሳይጨርስ ማለት ነው። ፀሐይ ከወጣችበት የደም ዕዳ አለበት ይላል። ሰውን ለመግደል ፀሐይና ጨለማ የሚለው ነገር ላይ እንዴት ነው ነገሩ? ጨለማ ከሆነ ግደል፣ ችግር የለበትም። ፀሐይ ከወጣ ግን ትጠይቅበታል ይላል መጽሐፍ ቅዱሳቸው። ከዚሁ ላይ አያይዞ ምን ይላል? ፀሐይ ግን ከወጣችበት የደም ዕዳ አለበት ካለ በኋላ ሌባውም ይላል፣ ሌባውም የሰረቀውን ይመልስ አለ። የሚከፍለው ቢያጣ፣ ሌባው ማለት ነው፣ የሚከፍለው ቢያጣ ስለሰረቀው ይሸጥ ይላል። ሌባው ራሱ፣ ሰውየው ራሱ ይሸጥ። እንግዲህ ይሄም Bible ነው የሚያስተምረው። ዘጸአት ምዕራፍ 21 ላይ ደግሞ ቁጥር 16 ምን ይላል? ሰው ሰርቆ ቢሸጥ ይላል። ሰው ሰርቆ ቢሸጥ ወይም በእጁ ቢገኝ ይላል።
እርሱ ፈጽሞ ይገደል ይላል። አንድ ሰው ሰውን ሰርቆ ቢሸጥ ወይ ደግሞ ሳይሸጠው ራሱ እጁ ላይ ቢገኝ ሰውየው፣ ያ የሰረቀው ሰውዬ ፈጽሞ ይገደል ነው የሚለው መጽሐፍ ቅዱሱ ማለት ነው። አሁንም እንቀጥል። ዘጸአት ምዕራፍ 21 ላይ ቁጥር 15 ምን ይላል? አባቱን እናቱንም የሚመታ ፈጽሞ ይገደል ይላል። አባቱን ወይም እናቱን የሚመታ ሰው ፈጽሞ ይገደል ነው የሚለው መጽሐፍ ቅዱሳቸው። እንግዲህ ስለ ግድያ የሚያወራው ቁርአን ነው፣ መጽሐፍ ቅዱስ ነው። እንግዲህ አብረን እያየን ነው ማለት ነው። እንዲሁም ዘጸአት ምዕራፍ 21 ላይ ቁጥር 17 ምን ይላል? አባቱን ወይንም እናቱን የሚሰድብ ፈጽሞ ይገደል ነው የሚለው አሁንም Bible ኣቸው። እንግዲህ እስካሁን ድረስ እኔ ይመከር የሚል አላየሁም። ሕፃናት ናቸው፣ መመከር አለባቸው። ግን Bible እንደሚለው ከተሳደበ እናትና አባቱን ግደለው ነው የሚለው። ኦሪት ዘሌዋውያን ምዕራፍ 24 ቁጥር 16 ደግሞ ምን ይላል? የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል ይላል። ማህበሩም ሁሉ ይውገሩት ይላል። በምን ነው የሚወገረው? ሰው በድንጋይ። ስለዚህ አንድ ሰው የእግዚአብሔርን ስም ከተሳደበ መሞት አለበት፣ ማህበሩም ተሰባስቦ በድንጋይ ይውገረው እያለ ነው መጽሐፍ ቅዱስ። እና እነ ዲያቆን ዮርዳኖስ ግድያ የት እንዳለ ቦታውን አላወቁትም መሰለኝ። ቁርአን ላይ ሳይሆን ስለ ግድያ አላግባብ የተቀመጠው መጽሐፍ ቅዱስ ላይ ነው ማለት ነው። ዘጸአት ምዕራፍ 21 ቁጥር 29 ደግሞ ምን ይላል? ስለ በሬ ነው የሚያወራው። በሬው ግን ይላል አስቀድሞ ተዋጊ ቢሆን፣ ሰዎችም ለባለቤቱ ቢመሰክሩለት በሬው ተዋጊ መሆኑን፣ ባይጠብቀውም ወንድንም ወይንም ሴትን ቢገድል በሬው ይወገር ይላል። በድንጋይ ተወግሮ ይሙት በሬው፣ ባለቤቱም ደግሞ ይገደል ይላል። ስለዚህ በሬ ሰው ወግቶ ከገደለ በመጽሐፍ ቅዱስ አስተምህሮ በሬውም ተወግሮ ይገደላል፣ ባለቤቱም ደግሞ ይገደላል፣ የበሬው ባለቤት ማለት ነው። እንዲሁም በሉቃስ ወንጌል ላይ ምዕራፍ 22 ቁጥር 36 ደግሞ ምን ይላል? ኢየሱስም አለ፣ ምን አለ ኢየሱስ? እርሱም ኢየሱስ አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ፣ ከረጢትም ያለው እንዲሁ፣ የሌለውም ሰው አለ ኢየሱስ ልብሱን ሽጦ ሰይፍ ይግዛ ነው የሚለው። አንዳንድ ክርስቲያን ወገኖቻችን ምን ይላሉ? ይሄን ስናነብ ማለት ነው፣ ስለ ግድያ የሚያወራው እኮ ብሉይ ኪዳን ነው፣ መጽሐፍ ቅዱስ ደግሞ ዛሬ የምንመራበት እኛ አዲስ ኪዳን ነው እና ሕጉ ተሽሯል የሚሉ ክርስቲያኖች አሉ። ሕጉ አልተሻረም። አንደኛ ሕጉ እንደተሻረ የሚናገር ምንም አይነት የ Bible አንቀጽ የለም። ኢየሱስም ቢሆን በማቴዎስ ወንጌል 5:17 ላይ ምንድን ያለ? እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም ስላለ ሕጉ በፍጹም አልተሻረም ማለት ነው። እና እንግዲህ በመጨረሻም ያው በቁርአን ነው የምዘጋው፣ ሱረቱል ማለት ነው ሩም ላይ ምዕራፍ 30 ቁጥር 30 ምንድን ነው የሚለው አምላካችን አላህ? فأقم وجهك للدين حنيفا ይላል። ወደ እውነተኛ ተዘንባይ ሆነህ ፊትህን ለሃይማኖት ቀጥ አድርግ ይላል። የትኛው ሃይማኖት? فطرة الله التي فطر الناس عليها ይላል። የአላህን ፍጥረት ያችን አላህ ሰዎችን የፈጠረባትን ሃይማኖት ያዟት። እስልምና ብሎ ማለት ሰው የተፈጠረበት ሃይማኖት ነው። ስለዚህ ክርስቲያን ወገኖቻችን ወደ ቀጥተኛው መንገድ እንድትመለሱ ጥሪ እናደርግላችኋለን ማለት ነው። በመጨረሻም እንግዲህ ያው ሁላችሁም ይህን ቪዲዮ ለሌሎች share፣ like በማድረግ ኢንሻአላህ አዳርሱ። ሁሉም ሰው ማየት አለበት፣ ሁሉም ሰው ማወቅ አለበት። ኢንሻአላህ አይታወቅም፣ አላህ ሂዳያ የሰጠው ሰው ወደ እስልምና ይመጣ ሰው ይኖራል። ኢንሻአላህ በቀጣዩ ቪዲዮ እንገናኛለን። በቀጣዩ አላህ ካለ ለምንድን ነው የፕሮቴስታንት የኦርቶዶክስ ቄሶች፣ ፓስተሮች ስለ እስልምና የሚያወሩት ለምንድን ነው? በጣም ስለኛ እየተናገሩ ነው። በጣም ብዙ ነገሮችን እየሰሩ ነው በየመድረካቸው እና ምክንያታቸው ምንድን ነው? ኢንሻአላህ በቀጣዩ ቪዲዮ ኢንሻአላህ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Islam for all፣ ኢስላም ለሁሉም።